አሼ ቲጂን እንቅ አድርጎ ሊገላ ሲል አቤል ድንገት ይደርስበታል። ከዛ በኋላ ፖሊስ ጋር ይደውልና ፖሊስ እንዲመጣ ያደርግና አሼን ያስይዘዋል። አሼ ቲጂን አንቆ ሊገል የፈለገበት ምክንያት በባለፈው እንግዲህ የሰላም ልጅ መውረድ አለበት ብሎ ቡና ውስጥ መድኃኒት ጨምሮ ሲሰጥ በተደጋጋሚ እየተመላለሰች ሶስት ጊዜም አስደፍታት ነበር ሰላም እንዳጠጣ። ያንን በተመለከተ ቆይ አንቺ ለምንድን ነው በስራዬ ላይ ጣልቃ እየገባሽ ነገሮች እንዳይስተካከሉ የምታደርግብኝልና ቲጂን እንቅ ያደርጋታል። ቲጂም ደግሞ አላስችል ብሎኝ እኮ ነው፣ ምን ላድርግ፣ አንተ ህፃን ልጅ ለመግደል ነው የተነሳኸው። ከዚህ በኋላ ግን በቃ በመንገድህ ላይ አልገባብህም ብላ አሁን ልቀቀኝ እያለ እየታገለችው እያለ ነበር አቤል የደረሰበትና እንግዲህ እንዲያዝ ያደረገው ማለት ነው። ዛሬ ላይ ደግሞ ለየት የሚያደርገው ነገር አቤል በሰላምና ባሼ ተሸንፎ እንግዲህ ቤቱን ወደ ሰላም ስም አዞሮላት ግን ደግሞ ወረቀቱን ቤት ውስጥ ይዞ ሲመጣ እሷን ባለማግኘቱ ተመልሶ ይሄዳል። መቅደስም ደግሞ ለእስኪ ስልክ ደውላ እባክህን አቤል ያልሆነ ውሳኔ ሊወስን ስለሆነ ቶሎ ብለህ ድረስለት፣ እናም ቤቱን በሰላምና በአሼ ስም ሊያደርገው ነው ዛሬ ሄዷል ሊያጽፍ ብላ ስትነግረው እስኬም እንግዲህ ይናደድና በቃ እሺ እሺ በቃ በኋላ ደውልሻለሁ ይላትና ትቷት ይሄዳል። ቶሎ ብሎ ዶክተር ማኪዳ ጋር እስኬ በመሄድ አቤልን ጠርታ እንድታናግረው ያደርጋል። እስኬ እንግዲህ ወንድሙ ነው። እስካሁን ድረስ መንገድ ለመንገድ እየተንከራተቱ ይገኛሉ። አጋጣሚ ሆነ ግን ዶክተርን እስኬ ዶክተር ማኪዳን ስልክ ደውሎ እንዲገናኙ ካደረገ በኋላ ከዛ ያለውን ችግር አንድ በአንድ ይነግራታል። ዶክተር ማኪዳም ውይ በጣም ነው የሚያሳዝነው፣ ከሁሉ ደግሞ እናትህ ያሳዝናሉ። ስለዚህ አሁን ላይ ቤት መከራየትም አያስፈልጋችሁም፣ ነገራቶች እስከሚስተካከሉላችሁ ድረስ እኔ ጋር ትሆናላችሁ ትለዋለች። እስኬ ግን በጭራሽ እናመሰግንሻለን፣ ግን ደግሞ ከቻልሽ የአንድ ወር እንኳ የቤት ኪራይ የምከፍለው ብር አበድሬኝ እንደምንም ብዬ ስራ ፈላልጌ ሰርቼ እመልስልሻለሁ በሚላት ጊዜ ነበር እንግዲህ በጭራሽ አይቻልም፣ አንተም ሆንክ እናትህ እኔ ቤት ባዶ class ስላለ እዛ ትቀመጣላችሁ። ከዛ በኋላ ነገራቶች ሲስተካከሉላችሁ ደግሞ ወደምትፈልጉበት ቦታ ትሆናላችሁ ትለዋለች። ይሄንን ካወሩ በኋላ በድጋሚ ተለያዩ። ግን መቅደስ እስኬን አግኝታ ያለውን ነገር ስትነግረው ድጋሚ ዶክተር ማኪዳን ይደውልና እባክሽን ቶሎ ብለሽ ድረሽልኝ የሆነ የማውራሽ ነገር አለኝ እና ሁል ጊዜ የሚገናኙበት ቦታ ላይ ይቀጥራታል። ዶክተር ማኪዳም በቃሏ መሰረት እስኬን ለማግኘት ትመጣለች። እናም ያው እንግዲህ አቤል ቤቱን በሰላምና በአሼ ሊያደርገው ወረቀት እንዴት ተጻጻፈ፣ ግን ደግሞ እንዳልተፈራረሙ ይነግራታል። ዶክተር ማኪዳም አቤልን ቶሎ ብላ ስልክ ደውላ መገናኘት እንዳለባቸው ማውራት የምትፈልገው ነገር እንዳለ ተነግረዋለች። አቤልም እንግዲህ እሷ ያለችውን ነገር ቶሎ ብሎ ለመስማት በችኮላ ይመጣና በሰላም ግን ዶክተርዬ በሰላም ነው ግን እንደዚህ አጣድፈሽ እየጠራሽ ሲላት፣ አይ ሰላም ነው ሰላም ነው አቤል አንተ እንዴት ነህ ተጠፋፋን ትለውና ሰላምታ ከተቀያየሩ በኋላ ወንድሙና እናቱ እሷ ቤት እንደሆኑ ስትነግረው አቤል በጣም ይደሰታል። የምርሽን ነው የእውነትሽን ነው ግን እያለ ሲላት፣ አዎ አዎ አቤል እናትህና ወንድምህ ለጊዜው እኔ ቤት ነው ያሉት፣ አሁን ግን ማውራት ያሉብን አንዳንድ ነገሮች አሉ ትልና ወደ ወሬዋ ትገባለታለች። እሱም ደግሞ ስለ ቤቱ ጉዳይ ነበር። እኔ ምልህ ከሰላም ጋር የቤቱን ነገር ጨረሳችሁ እንዴት ተፈራረማችሁ ብለህ ስትጠይቀው አቤልም እንግዲህ አልተፈራረምንም፣ ግን ደግሞ ወረቀቱን ይዤ እቤት ሲሄድ እሷ በጧት ተነስታ ሄዳለች አለች ቲጂ። መቅደስም እቤት አልነበረችም። ለዛም ሲባል አንቺ ስትደውይልኝ ወደ አንቺ ጋር ነው የመጣሁትኝ ይላታል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቪዲዮውን ስትጀምሩ በ like ጀምሩት። ያው እንግዲህ ባለማወቅ የሚለው ድራማ እንደቀጠለ ነው። ዛሬ ላይ አሼ በጣም ጥጋብ ጥጋብ ተሰምቶት ነበረ። ቲጅን እያሰቃያት እንቅ አድርጎ እንግዲህ እገልሻለሁ እያለ ሲያስፈራራት አቤል ድንገት ደርሶበት ያው በፖሊስ እንዲያዝ አድርጓል ማለት ነው። እንኳንም ተያዘ። ምክንያቱም አሼ አሁን የአቤልን ሕይወት እየበጠበጠ ይገኛል። ቲጅም እንግዲህ የሰላምን ልጅ ለማትረፍ ስትል ባደረገችው ነገር እስከ እሷ ራሱ እዳ ከታታለች ማለት ነው። ሰላም ሰላም የምትባለውን ነገር ምንም አትሰማም። በተደጋጋሚ መቅደስ ራሱ ሰላምዬ ታይ ባክሽ፣ እኔ ይሄ አሼ የሚባል ሰውዬ ምንም አላመንኩትም፣ ታይ ተጠንቀቂ እህቴ፣ እኔ ላንቺ ያልኩት ነው ብትላትም በጭራሽ አንቺ ቆይመት ግን ምንድን ነው እንደዚህ አሸን ጥምድ አድርገሽ ያሹ አሸ እኮ እንደ እህቱ ነው የሚያይሽ እያለች ሰላም እንግዲህ መቅደስ አሸን እንድትወደው ታደርጋለች። ሲጀምር እኔ መጀመሪያም ቢሆን እኮ አሸን እወደዋለሁ አላልኩም ሰላምዬ፣ እወደዋለሁም እጠለዋለሁም አላልኩም። ከኔ ጋር ምንም የሚያገናኘው ነገር የለም። ግን አንቺ እህቴ እስከሆንሽ ድረስ እንዳትጎጂ ስለምፈልግ ነው ከዚህ ራሱ መሄድ ያልቻልኩትኝ እያለች ትላታለች። ሰላምም ደግሞ አይዞሽ አታስቢ አልጎዳም፣ አቤልም እኮ ቤቱን በስሜ ሊያዞርልኝ ነው፣ ትንሽ ነው የቀረው፣ እንደውም ደግሞ ጨራርሻለሁ የተወሰነች ናት የቀረች ብሎ ለአሽ ነግሮት ነበርና አሁን እመጣለሁ ብሏል ትላታለች። አጋጣሚ ሆኖ ያው አቤልም ወደ ሰላም ጋር ይመጣና ቤቱን ጨረስክልኝ ወይ ብላ ስትጠይቀው ጨርሻለሁ፣ የተወሰነች ብቻ አንድ ሌሊት ብቻ ስጭኝ የቀረችውን አስተካክዬ ነገ ጠዋት ቤትሽ እመጣለሁ ብሏት ነው እንግዲህ የቤት ውስጥ ሲሄድ እሷ ደግሞ በጣም እየከበደ ስለሆነ check up አለኝና ሆስፒታል እንሄዳለን ብላት መቅደስን፣ መቅደስ ደግሞ ከመኝታዋ ተነስታ እስኬን ለማግኘት ብን ብላ ተጠፋባታለች። ጠዋት ሰላም ተነስታ ስትፈልጋት መቅደስ የለችም። ፈልጋ ፈልጋ ስታጣት ያላት አማራጭ ለብቻዋ መሄድ ነበርና ሆስፒታል ትሄዳለች። እስኬ ደግሞ ማናት መቅደስ ደግሞ እስኬን አግኝታው ነገሮችን አውርታ ነው የተመለሰችው። ቆይ አንቺ የት ሄደሽ ነው ትላታለች። መንገድ ላይ ይገናኙና ወደ ቤት ከገቡ በኋላ ነገ check up አለኝ እንሄዳለን ብዬሽ የት ሄደሽ ነው ብላ ስትላት መቅደስ እንግዲህ የተንተባተበች አይ እዚሁ ነበርኩኝ ምናምን ስትል ቤተክርስቲያን እኮ ሄጄ ነው ልሳለም አለቻት። ያው ሰላም ደግሞ እንደዚህ ሆነሽ ነው እንደ ቤተክርስቲያን የምትሄጂው ስትል ሰላምዬ ደግሞ ነግሬሽል እንደ በቃ ከበር ላይ ብቻ ነው እኮ እንትን ብዬ የተመለስኩት ትላለች። እሽ እንደዛ ከሆነ አለች መቅደስ። እሽ እኔ ባልኖር ለምንድን ነው ያ አባት ተብዬው ተከትሎሽ ያልሄደው የት ሄዶ ነው ስትላት፣ ሰላም አይ እንግዲህ ጀመረሽ በቃ አንቺ ትላታለች። እና ታዲያ እኔ የልጅ አባት ሆናለሁ ብሎ የለ እንደ የአባትነት ስሜት የሚሰማው ከሆነ ግዴታ አንቺ ሆስፒታል ስትሄጂ አብሮሽ መሄድ ነበረበት አለቻት መቅደስ ለሰላም። ትክክል ናት መቅደስ። ምክንያቱም አሼ ለልጅሽም ጥሩ አባት ላንቺም ደግሞ ጥሩ ባለሆንሻለሁ እያለ ሙልት አድርጓት ስለሆነ አቤልን አልፈልግህም ብላ ያበረረችው መቅደስ ደግሞ እውነቷን ነው። አባት እስከሆነ ድረስ አብሮሽ መሄድ ነበረበት። የት ሄዶ ነው ብላ የጠየቀቻት ማለት ነው። አቤል ውጭ ላይ ቁጭ ብሎ እያለ መቅደስ ትወጣና አቤል ግን ቆይ አንተ ይህንን ያክል ልፍስፍስ ነበርኮይ? እንዴት ቢያንስ ለወንድምና ለእናትህ ስትል አትደርስላቸውም? ቤትህ እኮ ዓይንህ እያየ ሰላም በስሟ ልታዞርላት ነው፣ ሰላም ልትወስድብህ ነው እያለች ትለዋለች። አቤልም ቆይ አንቺ ልጅ ግን እኔን ምን አድርግ ነው የምትየኝ? ሲጀመር እኮ ሰላም ለአንቺ እህትሽ ናት። ስለዚህ ሰላም እኔን በማሸነፏ ደስ ሊልሽ ነው የሚገባው፣ የእሷ ዘመድ አይደለሽ ወይ ይላታል። መቅደስ ደግሞ በጭራሽ እኔ ይሄ አሼ የሚባልን ሰውዬ ምንም አላመንኩትም፣ በጭራሽ ሰላምን አይወዳትም፣ ገንዘቧን ፈልጎ ነው እንጂ እኔ መቼም ሆነ መቼ አንተና ሰላም ሰላማዊ ህይወት ፈጥራችሁ አንድ ላይ እንድትሆኑ ነው እንጂ የምፈልገው ሰላም ከአሸ ጋር እንድትቀጥል አይደለም። ለምን ብዬ ይመስልሃል? እኔስ ብሆን እዚህ ቤት ቁጭ አልኩትኝ ሰላምን እኮ የሆነ ነገር አድርጓት ሊሄድ ይችላል ብዬ ነው፣ በቃ ስላላመንኩት ነው ትላለች ማለት ነው አቤል። አቤል ደግሞ በቃ ከዚህ በኋላ እኔ ሰላም የምትባል ሴትዮ ከህይወቴ አስወጥቻታለሁ። በቃ ሰላም ማለት ለእኔ ምንም ማለት ናት። ስለዚህ ሁሉንም የፈለገችውን ነገር አደርግላታለሁ። ከዚህ በኋላ ከዚህ ቤት እኔም እወጣላችኋለሁ ይላታል ለመቅደስ ማለት ነው። መቅደስ እንግዲህ ያላት አማራጭ ምንም አማራጭ ስለሌላት ነበር ተናዳ እስኬ ጋ ስልክ ስትደውል አላነሳ ሲላት ያለበት ቦታ ድረስ በመሄድ ለእስኬ የተፈጠረውን ነገር የነገረችው። እናም ሰላም እንግዲህ መቅደስን አንቺ ሁል ጊዜ ሰውን ማበሻቀጥ ትወጃለሽ፣ ስለዚህ አሽን ሲያወራሽ በስነ ስርዓት አውሪው። ሲጀመር አንድን ሰው ዝም ብሎ ማበሻቀጥ እኮ ጥሩ አይደለም እያለ ስትላት መቅዲም ወይ ሰሉዬ፣ አንቺ ደግሞ እኔ ሲጀመር ምን ብዬ ነው የማበሻቅጠው? እሱ ራሱ እኮ ነው አሽ ራሱ እኮ ነው ዝም ብሎ ነገር ነገር እያለ ዳርዳር የሚለው ትላታለች። ሰላም እንግዲህ መቅደስን ልክ እንዳልሆነች አሸም ደግሞ አንቺ ስትናገሪው የጥላቻ ነው ወይንስ የፍቅር ነው የሚለውን ነገር ማገናዘብ የሚችል ሰው እንደሆነ ሕፃን ልጅ አይደለም ትልቅ ሰው እኮ ነው እያለች ተነግራታለች። እንግዲህ ለምንድን ነው መቅደስ አሽን ያልወደደችው? ለምን ጠላችሁ? ለምን አቤል አቤል ትላለች እያለች ነው ሰላም እዚህ ጋ አሁን በጣም እየተጨናነቀች እና እየተናደደች ያለችው ሰላም። በቃ መቅደስ ደግሞ አትወደውም አሽን።
ምክንያቱም አሼ ከመቅደስ ጋር ራሱ ልክ ከሰላም ጋር የሚሆነውን አይነት ሁኔታ እንዲሆን ይፈልጋል። ያ ማለት መቅደስንም እኔ ወድሻለሁኝ ሆነ እናውራ ምናምን እያለት ነበር በባለፈው ክፍል ላይ። ለዛ ነው የጠላችሁ መቅደስ። አቤል ደግሞ በእንደዚህ አይነት ዙሪያ በጣም ጨዋ የሆነ ልጅ ስለነበረ ለዛም ነው እንግዲህ አቤል ለሰላምም ብዙ ነገር እንደሚያስብላት እንደሚወዳት ስለምታውቅ ለልጃችሁ ስትሉ አንድ ላይ ሆኖ እያለች ነው መቅደስ። እንግዲህ ይሳካልሽ በሏት እስኪ በ comment ቤተሰብ። ለማንኛውም እዚህ ድረስ ይበቃናል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካለ comment ላይ አስቀምጡልኝ ቤተሰብ። ቀጣዩ ክፍል ደግሞ ምን ይሆን እንግዲህ መቅደስና አሼ ያው ተሰዳድበው ምናምን ተገለማምጠው ነው የተለያዩትና በቀጣዩ ክፍል ላይ ደግሞ ምን ይዘውልን ይመጡ ይሆን የሚለውን ያው አብረን ነው የምናየው። ለነበረን ቆይታ አመሰግናለሁ ቤተሰብ bye።